እኔም ልሄድ እያሰብኩኝ ነበር። የምሬን ነው ሙባ።
የኔ ህይወት ታሪክ እንደ ታሪክ እንደ ትረካም ሊቀርብላችሁ ይችላል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የዛሬው ቪዲዮ ደግሞ እንግዲህ ስለ ሙቤ ነው። ሙቤ ጉዞውን ወደነ አብርሽ ጋር እያቀና ነው። ከዛ ደግሞ ማርክ እናቴ ናፍቃኛለች፣ እናቴ ያዘነችብኝ ነው እና ወደ ቤት መመለስ አለብኝ ብሎ መጥቷል። ስለነሱ አንዳንድ ነገር እላችኋለሁ ማለት ነው። በመጀመሪያ እንግዲህ ሙቤ ነው። እንግዲህ ሙቤ ማለት ለአብርሽ በጣም ምርጥ ምርጥ ጓደኛው ነው። በጣም መልካም ልጅ ነው። እስከ ዛሬም ቢሆን በተጨነቁበት ጊዜ፣ በተደሰቱበት ጊዜ ከጎናቸው የነበረ ዋናና ዋና ጓደኛ ሙቤ ነው። የእውነት ነው የምላችሁና ሩታዬ ከመጣች ጀምሮ ያንን ሁሉ ስቃይ ስትደሰት ባብሮ ተደስቶ ስታለቅስ ባብሮ አልቅሶ ከሩታም ጋር ከአብርሽም ጎን የነበረ በአንደኝነት ከማንም በላይ ሙቤ ነው ብዬ ነው የማስበው። እኔ የእውነት ነው የምላችሁና ሙቤ በጣም መልካም ልጅ፣ በጣም ቀና ልጅ ነው። አሁንም ደግሞ ጓደኛዬን ሄጄ ካለበት ፈልጌ ይዤ መምጣት አለብኝ ብሎ እንግዲህ ተነስቶ ጉዞውን አምርቷል እና ከመሄዱ በፊት እንግዲህ ለሀይሚ መናገር አለብኝ ብሎ ለሀይሚ ጠርቷት ነግሯት ነበር። ሀይሚም ደግሞ እኔም እያሰብኩ ነበር ለመሄድና እኔም ባብሬ መሄድ እፈልጋለሁ ሙብሻዬ ስትለው ሙቤ ደግሞ በፍጹም አንቺ መሄድ የለብሽም፣ እኔ ሳልነግርሽ መሄድ ስለሌለብኝ ነው እና እኔ ብቻዬን ነው የምሄደው። በዛ ላይ ደግሞ ገና ያሉበትን አላቅም፣ ስልካቸውንም ቀይረዋል እና ፈላልጌ ነው ብሏል። ሙቤ እንግዲህ ያሰብከው ሁሉ ይሳካልህ ነው የምለው። ባዶ እጅህን እንደማትመለስ ተስፋ አደርጋለሁ፣ ይዘሃቸው እንደምትመለስ እና ስልክ ደግሞ ከእህቱ ጋር ያወራራል። ከታላቅ እህቴ ጋር አወራለሁ ብሏል። ስለዚህ ከእሷ ተቀብለክ ማግኘት ትችላለህ ማለት ነው። ሙቤ መልካሙ መልካሙ ልጅ ማለት ነው። አንተ ቀና ልጅ ትለያለህ። በጣም ነው የምትለየው። ጓደኛ ማለት ለዚህ ቀን ነው የሚጠቅመው እና ሂድና እንግዲህ ወደ ሞቀው ጎጇቸው መልሳቸው ማለት ነው እነዚህን ጥንዶች። በእርግጥ መጨረሻው የሚያምር ነው የሚሆነው። እንደዚህ ምስቅልቅሉ የወጣ ፍቅር፣ ብዙ ውጣ ውረዶች ያለው ፍቅር ማለት ነው መጨረሻው ያማረ የሰመረ ነው የሚሆነው እና አብርሽና ሩታ ደግሞ በጥሩ ሁኔታ በጥሩ ፍቅር ደስታ በተሞላበት እንደምትኖሩ የሁልጊዜ ምኞቴ ነው። ነገር ግን ያው ሁሉን ነገር በትዕግስት ነው የሚሆነው። ሁሉም ነገር ደግሞ እግዚአብሔር በፈቀደው ነው የሚሆነው፣ እኛ በፈቀድነው አይደለም። ከሰሞኑም ጋሽዬ ሽማግሌ ልካለሁ ብለዋል። እንግዲህ ሽማግሌ ይላካል። ሽማግሌ ተላከ ማለት ነገሩ ሁሉ እንዳለቀ መቁጠር ነው ያለባችሁ እና አድናቂዎቻቸው በጣም ተጨንቀዋል፣ በጣም አስበዋል እና አብርሽም ደግሞ በነገራችን ላይ አብርሽ ለአድናቂዎቹ ለቤተሰቦች በጣም ትልቅ ክብር ያለው ልጅ ነው። እውነት ለመናገር አብርሽም ሩታም ማለት ነው እና ደግሞ አድናቂዎቻችሁ ትንሽ እረፍት የምናገኘው ወደ ቤታችሁ ስትመለሱ ነው እና በሰላም ወደ ቤታችሁ ተመለሱ፣ ወደዛ ወደሚያምረው ቤታችሁ ማለት ነው። በዛ ላይ ደግሞ ትናንትና ቪዲዮ ሰርቼ ነበር። አንድ ወንድማችን እኔ ጋ ይምጡ፣ አብርሽና ሩታን በጣም ነው የምወዳቸው፣ በጣም አደንቃቸዋለሁ ብሎ 6 ወርም ሆነ 7 ወር በነፃ መኖር ይችላሉ። እኔ ቤቴ በጣም ሰፊ ነው፣ ትርፍ class አለኝ ብሏል። እውነት እኔ መልካምነቱ ብቻ ባያደርገው ራሱ ማለት ነው መልካምነቱ ብቻ በቂ ነው። እንደዚህ አይነት መልካም መልካም ሰዎችን ያብዛልን። በአሁን ሰዓት እኮ ያስፈራል። ቤተሰብ ሰውን ደባ ልታስቀምጡ ቀርቶ ማለት ነው ለምትናገሯት ቃላት ሁሉ ጥንቃቄ ማድረግ አለባችሁ። ሰው እናንተን ለማጥፋት እናንተን የሆነ ነገር ለማድረግ በሚጥርበት ሰዓት ግን እሱ ግን ማለት ነው እኔ አብርሽ ያሳለፈውን ህይወት አሳልፌያለሁ፣ ውስጤን በጣም ነክቶታልና ይምጣ እኔ ጋና ይረፍ።
ብሎ በቃ class ኡን ሁሉ ሲያሳየን ነበር። በጣም ቆንጆ ቆንጆ class አሉት። ቤት ለእንግዳ ነው፣ ቤቴን መቶ የፈለገበት ጊዜ ድረስ ይኑርበት ብሎ እንግዲህ አላቅም፣ እኔ ቃላት የለኝም። እውነት ከልብ እናመሰግናለን ወንድማችን። እንዳንተ አይነቶችን መልካም መልካም ሰዎች ያብዛልን፣ ብዝት ያድርግልን። እውነት ከዚህ ልጅ ብዙ ነገር መማር እንችላለን። ፍቅርን፣ አንድነትን፣ ሁሉ ነገርን ነው ያስተማረን እና ዛሬም ቪዲዮ ለቋል። እሱንም ደግሞ ለሄልዳና ደውሎላት ሁሉ ይምጣ እኔ ጋ እያላት ነበረ። ሄልዳናም በጣም ተደስታ አመሰግናለሁ ወንድሜ ብለዋለች ማለት ነው እና ለአብርሽም እንደምትነግረው ቃል ገብታለታለች። ነገር ግን አብርሽ ግን ያው ወደ ቤቱ ይመለሳል ብዬ ነው የማስበው። ዛሬ ሙቪሻ እንግዲህ ሄዷል ሊያመጣው። በሰላም ተመለስ ነው የምለው። ወደ ማርክ ስሄድላችሁ ማርክ እንግዲህ እናቴ ናፍቃኛለች እያለ እንግዲህ እያለቃቀሰ ነው። እያለቃቀሰ ሳይሆን አይ አሁንማ ደህና ነው፣ ደህና ነው እንዴ፣ እኔ ደግሞ አበዛሁት፣ እያለቃቀሰ ነው ማለት። ነገር ግን ያው እናቴ ናፍቃኛለች፣ እናቴ በጣም እያሰበች ነው፣ በጣም እየተጨነቀች ነው። እኔም ከዛ ወደ አዲስ አበባ የመጣሁት እሷ እንዳትጎዳ ብዬ ነው እንደዛ አለ። ግን አንዳንድ ጊዜ ውሸት ባትቀላቅሉ ጥሩ ነው ብዬ ነው የማስበው። ባለፈው አሁን ለእናቴ እንዳትነግሯት፣ እናቴ እንዳሰማ ምናምን ስትል ነበረ ማለት ነው። እና ችግር የለውም ማርክ፣ በሰላም ተመለስ፣ በሰላም ተመለስልን ወንድማችን። ዋናው ነገር አንተ ደህና መሆን ነው የሚፈለገው፣ ሌላው ገብስ ነው። እና ያው የህይወት ታሪኬ እንግዲህ በመዝገብ ላይ ሆኖ ብዙዎቻችሁን ያስተምራል፣ ወደፊት ይነገራል ብሏል የህይወት ታሪኩ። ምክንያቱም በጣም ከባድ ነውና ሚስጥራችሁን የህይወት ታሪካችሁን ዝም ብላችሁ ሚዲያ ላይ አታወጡትም፣ ወደፊት ግን መውጣቱ አይቀርም ብሏል። እንግዲህ ይሄ ነገር ግን በመዝገብ ላይ የሚውል ታሪክ ህይወት ምን አይነት ነው? ቤተሰብ ምን አይነት ነው? እኔ እኮ የእነዚህ ልጆች የሁለቱ ታሪክ እኮ ለሰው ለመናገር የከበዳቸው እኔ ራሱ እንዱ ድንቅ ጥብብ እያለኝ ነው። ቤተሰብ ምን አይነት ቢሆን ነው? እስኪ ስንቶቻችሁ ናችሁ እንደኔ ግራ የተጋባችሁት? እና ለማንኛውም ማርክዬ በሰላም ተመለስልን። ለእኛ ሳይሆን ለእናትህ፣ ለወላጅ እናትህ፣ ለቤተሰቦችህ ስትል ወደ ቤት መመለሱ በጣም ጥሩ ነው ብዬ ነው የማስበው። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦቼ። መልካሙን ሁሉ ያሰማን። ሩታዬም አብርሽዬም በሰላም ይመለሱልን ወደ ቤታቸው እና ደህና ሁኑልኝ። በተረፈ ያው ቻናሌን ደግሞ subscribe እያረጋችሁ፣ like ያላደረጋችሁ like እያረጋችሁ እሱ